የአውሮፓ ህብረት በዚህ ሳምንት መጀመሪያ ሰኞ ዕለት ለኢትዮጵያውያን የሚሰጠውን የቪዛ ሂደት ለማጥበቅ መወሰኑን ሲያስታውቅ፣ በማግስቱ ማክሰኞ በብራስልስ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያ መንግስት ከአውሮፓ ህብረት ጋር እየተባበረ ባለበት በዚህ ወቅት ይህ ውሳኔ መወሰኑ አስደንጋጭ ነው በማለት ጉዳዩን ምክር ቤቱ በድጋሚ እንዲያጤነው ጠይቋል። ከህብረቱ ውሳኔዎች መካከልም ኢትዮጵያውያን ተጓዦች በአንድ ጊዜ ተደጋግመው መመላለስ የሚችሉበትን ቪዛ እንዲያገኙ የሚያደርገውን ህግ ያገደ ሲሆን፣ በተጨማሪም 15 ቀናት የነበረው የቪዛ ቀጠሮ ወደ 45 ቀናት አሳድጓል። እንዲሁም ዲፕሎማቶች ጭምር የቪዛ ክፍያ እንዲከፍሉ የደነገገ ነው። በቅርቡ አውሮፓ የሚካሄድ አንድ ዝግጅት ላይ ለመሳተፍ በአንደኛው የአውሮፓ ሀገር ለቪዛ አገልግሎት ማመልከቱን የሚገልጸው ጋዜጠኛ ሳሙኤል አሰፋ የቪዛ ቀጠሮ ጊዜ መራዘሙና የቁጥጥሩ ጥብቅ መሆን ከእቅዱ እንዳያስተጓጉለው ስጋት አለው።
የአውሮፓ ህብረት በኢትዮጵያውያን ተጓዦች ላይ፣ በተለይ ወደ አውሮፓ ህብረት አባል ሀገራት የሚደረግ ጉዞ ላይ የጉዞ ማዕቀብ ጥሏል። እንደሚታወቀው ሰሞኑን ይሄ ጉዞ ማዕቀብ ከሁለት ጊዜ በላይ ኢትዮጵያውያን ወደ አውሮፓ የሚያደርጉትን ጉዞ የሚገድብ እና የተለያየ ተጽዕኖ የሚኖረው ነው። በተለይ በኢትዮጵያውያን ላይ ወይም ደግሞ እንደኔ በግልም በተለያዩ ምክንያቶችም ጉዞ የሚያደርጉ ኢትዮጵያውያን ላይ ተጽዕኖ ይኖረዋል። ይሄ እንግዲህ የኢትዮጵያን የዲፕሎማሲ ውድቀት የሚያሳይ ነው ማለት እችላለሁ። እውነት ለመናገር 15 ቀን የነበረው የቪዛ process ወደ 45 ቀን እንዲያድግ ተደርጓል። ይሄ ደግሞ እንግዲህ በተለያዩ ምክንያቶች የሚጓዙ ሰዎች ጊዜው እንዲያልፍባቸው ወይም ደግሞ በተደጋጋሚ የሚጓዙ ሰዎችን ማዕቀብ የሚጥል ነው። በነገራችን ላይ ማዕቀቡ ግልጽ አይደለም። ምንድን ነው የሚለው? ሌሎች የጉዞ ማዕቀቦችም ተግባራዊ ይሆናሉ የሚል፣ ምን ምን እንደሆኑ አዲሱ ማዕቀብ ወይም ደግሞ criteria ምን እንደሆኑ በግልጽ አልተቀመጠም።
በተባበሩት መንግስታት ድርጅት ውስጥ በስደተኞች ጉዳይ ኮሚሽንና የተለያዩ ቢሮዎች ረዥም ዓመታት ያገለገሉት፣ በአሁን ሰዓት ለአውሮፓ ህብረት በግል የማማከር አገልግሎት የሚሰጡት የስዊድን ነዋሪ አቶ ባይሳ ዋቆያ ይህ ውሳኔ ከ10 ዓመት ወዲህ ሲጠበቅ የነበረ መሆኑን ገልጸው፣ ኢትዮጵያም ከዚህ ቀደም ስደተኞችን ለመመለስ ድጋፍ ከመቀበሏና ካለማስፈጸሟ ጋር የሚያያዝ ነው ይላሉ።
ይሄ normal አሰራር ነው። ኢትዮጵያኖችንም ለመቅጣት አይደለም ወይ ኢትዮጵያ መንግስትን ለመቅጣት አይደለም። ይህ ነገር ወደ 10 ዓመት በፊት ነው ለውይይት የቀረበው። ያኔ ከዶክተር አብይ በፊት በነበረው የኢህአዴግ መንግስት ጊዜ ብዙ ውይይት ተደርጎበት በብዙ አስር ሺዎች የሚቆጠሩ ኢትዮጵያውያን የጥገኝነት ጥያቄያቸው ውድቅ ተደርጎባቸው ለብዙ ዓመት አውሮፓ በሙሉ የአውሮፓ ህብረት ሀገራት በህገ ወጥነት ሳይሆን መንግስት ሊመልሳቸው ባለመቻላቸው ጊዜያዊ የ humanitarian level ፈቃድ ተሰጥቷቸው፣ በዛ ጊዜ ባለኝ መረጃ መሰረት በህብረት ከመንግስት ጋር ተደራድሮ እነዚህም በ15,000 የሚጠጉ ይመስለኛል፣ በትክክል አላስታውስም ቁጥሩን፣ ወደ ኢትዮጵያ እንዲመለሱ ስምምነት ተደርሶበት ተመላሾቹ ኢትዮጵያ ሲደርሱ የሚቋቋሙበት ተብሎ በብዙ መቶ ሺህ ዩሮዎች፣ እንደውም ከግማሽ ቢሊየን በላይ ብር ነው የሚባለው። ትክክለኛው እንግዲህ የመንግስት ሚኒስትር ስለሆነ አላውቅም፣ ግን በእርግጠኝነት ብዙ ገንዘብ ተከፍሎ ለኢትዮጵያ መንግስት ተሰጥቶ ነበረ ያኔ።
ይሁን እንጂ ሂደቱ እስካሁን ድረስ ተግባራዊ አይደለም ነው የሚሉት አቶ ባይሳ። በብራስልስ የሚገኘው የኢትዮጵያ ኤምባሲ መግለጫ አታካች የሆነውን የዜጎችን ማንነት ለይቶ የማወቅ ሂደትን ህብረቱ አልተረዳውም ይላል። አቶ ባይሳም ይህ ጉዳይ የኢትዮጵያ መንግስት ችግር ብቻ ሳይሆን በሌሎች የአፍሪካ ሀገራትም የሚደረግ ነው ይላሉ።
የአውሮፓ መንግስታት እነዚህን ዜጎች ወደ ኢትዮጵያ ከመመለሳቸው በፊት ስም ዝርዝራቸውን ለኢትዮጵያ መንግስት ይሰጥና የኢትዮጵያ መንግስት ከእነዚህ ውስጥ ዜጎቼ ናቸው የሚላቸውን ምልክት አድርጎባቸው፣ አንዳንዶቹ ደግሞ ማንነታቸውን አላውቅም፣ መዝገባቸውን አላውቅም፣ የትውልድ ቦታቸውን፣ ኢትዮጵያዊነታቸው ላይ ጥርጣሬ ስላለኝ አልፈልጋቸውም ብሎ ከሚሰጠው ስም ዝርዝር ውስጥ አንዳንዶቹን ተቀብሎ ሌሎቹ reject ያደርጋል። ይሄ ዓለም አቀፋዊ አሰራር ነው እና የኢትዮጵያ መንግስት ግን normally እንደተነገረኝ ከሆነ ብዙ ሀገሮችም ዜጎቻቸው አንድ አውሮፓ ወይ አሜሪካ ከደረሱ በኋላ እንዲመጡ አይፈልጉም በተለያዩ ምክንያቶች። አንድም remittance ጉዳይ ነው። ኢትዮጵያ ተመልሶ ደግሞ እንደገና security ያው ያለውን ችግር ላይ ሌላ ችግር ይሆናሉ እንጂ መፍትሄ ስለማያመጡ አውቆ ኤምባሲው በየሀገራቱ ያሉ አምባሳደሮች ለሚላክላቸው ስም ዝርዝር ምልክት ምልክት አድርገውበት በቶሎ አይመልሱላቸውም።
አቶ ባይሳ ይህንን ችግር አስቀድመው በመረዳት እሳቸውና በአውሮፓ የሚገኙ ምሁራን ጠቅላይ ሚኒስትር አብይ አህመድ በስልጣን ዘመን መጀመሪያቸው አካባቢ ላይ ወደ አውሮፓ በተጓዙበት ወቅት አግኝተው በአውሮፓ የጸረ ስደተኛ ስሜት እያደገ መምጣቱን በማጋራት ምክረ ሀሳቦችን መጠቆማቸውን ይገልጻሉ።
በጊዜው ዶክተር አብይ ኢትዮጵያ አውሮፓን በሚዞርበት ጊዜ በጽሁፍ ከደረሰው አንዱ ጥያቄ ይሄ ነበር። አውሮፓ ስትደርስ ይሄ ጥያቄ ያነሳሉ አውቃለሁ። እኔ በግሌ የስዊድን ዜጋ ስለሆንኩ የስዊድን መንግስት አቋም አውቃለሁ እና ይሄ ጥያቄ ይነሳል። አውሮፓ መንግስታት በጣም fed up ሆነዋል። በዛን ጊዜ በተስማሙት መሰረት ገንዘብ ተከፍሏል። እነዚህ ዜጎች ኢትዮጵያ ተመልሶ መቋቋም አለባቸው። ምክንያቱም በእነዚህ አውሮፓ ሀገራት አዳዲስ የመጡ ወጣት መንግስታት የፓርቲ መሪዎች ጸረ migration ናቸው። ስደተኞቹን በምንም ታምር አይፈልጉም። እንዳውም ዝም ብሎ ከሚቀመጡ ይታሰሩ እያሉ ነው እና ከዚህ ሁሉ ችግር አሁን ስደተኞቹ frustrate ሆነዋል። ድሮ የነበራቸው ትንሽ ስራ ሰርቶ የመኖር መብታቸውም እየተነፈጉ ነው። አሁን ስዊድን ሀገር ለብዙ ጊዜ አሁን በቅርብ ከ20 ዓመት በኋላም deport እያደረጉ ነው ሰዎችን እና ይህ ከሚሆን ከመንግስት ጋር እነሱም መቀበል አለ።
አቶ ባይሳ አንስተናቸዋል ከሚሏቸው ምክረ ሀሳቦች መካከል ስደተኞቹ ተጨማሪ የ2 ዓመት ቆይታ ተፈቅዶላቸው በተለያዩ ሙያዎች እንዲሰለጥኑ የሚጠይቅ ሲሆን ተፈጻሚ አልሆነም ይላሉ።
አውሮፓ ውስጥ ቆይቶ የሙያ ትምህርት ከቀሰሙ በኋላ ራሳቸው መንግስታቶቹ ይፈልጓቸዋል። ምክንያቱም አውሮፓ ትልቅ የ labor crisis አለ፣ ሰራተኛ የለም እና 2 ዓመት ገንዘብ አፍሰውበት ካሰለጠኗቸው በኋላ አይመልሷቸውም ወደ ኢትዮጵያና chance ኡ አለ። ስለ ስዊድን መናገር ይችላለሁ። ዶክተር አብይን ጥያቄ አቅርበዋል። ኢትዮጵያ ከተመለሰ በኋላ የጥያቄ follow up ያገኘ አይመስለኝም። ምክንያቱም አንድ 6 ወር ወይ አንድ ዓመት ሳይቆይ ውጭ ጉዳይ ሚኒስትር ሌላ ነገር ተፈራርሟል ከውጭ ሀገር መንግስታት ጋር እና ኢትዮጵያኖችን መመለስ ጀምሯል የሚል information ደረሰኝ በግሌ፣ which I think ትክክል አልነበረም። Of course እንዲህ ማለት አይችሉም። የታሰበው የ2 ዓመት ስልጠና ጊዜውን እንግዲህ ይሄ ረበሸው።
የአውሮፓ ህብረት አባል ሀገራት ውስጥ የጸረ ስደተኞች አስተሳሰብ በሰፊው እየተስፋፋ መምጣቱና በተለይም በየሀገራቱ ላሉ እንደ ስራ አጥነት የመሳሰሉ ማህበራዊ ችግሮች ስደተኛው በምክንያትነት መነሳቱንም አቶ ባይሳ ገልጸዋል። ይህ የአሁኑ የህብረቱ ውሳኔም በህብረቱ አባል ሀገራትና በኢትዮጵያ መካከል ያለው ትብብራቸው ላይ ደስተኛ አለመሆናቸውን ለመጠቆም እንጂ ለጊዜውም ቢሆን የበረታ ስጋት የለውም ይላሉ።
ጸረ ስደተኛ የሆነ አቋም ገዢ ቦታ ይዟል አውሮፓ ውስጥ። ስለዚህ አሁኑኑ ካልተመለሱ ካልሆነ ደግሞ እንዲህ እናደርጋለን እንጂ ኢትዮጵያኖች ላይ ብቻ ያነጣጠረ አይደለም። እኛ ምንድን ነው በሁለት ምክንያት ነው መሰለኝ የገለ ነው። አንደኛ ቁጥራችን እጅግ በጣም ብዙ ነው፣ ከሌሎች ሁሉ ይበልጣል። ሁለተኛ ደግሞ ኢትዮጵያ ውስጥ ባለው ፖለቲካ ሁኔታ ውስጥ አንዳንድ ለምሳሌ የውጭ ሀገር መንግስታት ኢትዮጵያ ላይ ማዕቀብ እንዲያደርጉ የሚወተውቱ ዳያስፖራ ፓርቲዎች፣ ድርጅቶች ስላሉ ይህ ነገር ሲደረግ ልክ በኢትዮጵያ መንግስት ላይ በቃ ጥሩ እርምጃ ተወሰደ፣ የኢትዮጵያ መንግስት ተቀጣ አይነት ነው። አይደለም። ምንም ፖለቲካ connotation የለውም። በጣም soft የሆነ እርምጃ ነው የተወሰደው። እንግዲህ ለአሁኑ ሊጸድቅ ይችላል።
አቶ ባይሳ ዋቅያ ይሁን እንጂ ሁኔታው በጥንቃቄ ካልተያዘ ከዚህም የከፋ ሊሆን ይችላል ሲሉ አስጠንቅቀዋል። ስደተኞቹ ወደ ሀገር ከመመለሳቸው በፊት የተለያዩ ስልጠናዎችን እንዲያገኙ በኤምባሲው ወይም በውጭ ጉዳይ ቢጠየቅ የተሻለ አማራጭ እንደሆነም ጠቁመዋል። የአሜሪካ ድምጽ በጉዳዩ ላይ የውጭ ጉዳይና የአውሮፓ ህብረትን ተጨማሪ ሀሳቦች ለማካተት ያደረገው ጥረት አልተሳካም። በሌላ በኩል ህብረቱ ይፋ ያደረገው መረጃ መሰረት ኢትዮጵያ ከጎርጎሮሳውያኑ 2020 እስከ 2021 ባለው ጊዜ ውስጥ ወደ ሀገራቸው እንዲመለሱ ከታቀዱ ዜጎቿ ውስጥ 10 በመቶውን ብቻ መመለሷን አመልክቷል። ይህ ሁኔታም የህብረቱን አባል ሀገራት ያሳሰበ መሆኑም ተመልክቷል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።